ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች በያላችሁበት ሰላም እንድትሆኑ ምኞቴ ነው። የአውሮፓ ቻምፒየንስ ሊግ ከአዲሱ የውድድር ዓመት ጨዋታዎች መካከል የመጀመሪያው ዛሬ ቀድሞ የሚከናወን ይሆናል። አርሰናል ከአትሌቲክ ክለብ አትሌቲክ ቢልባኦ ጋር የሚያደርገው ጨዋታ ነው። አምና በአውሮፓ ቻምፒየንስ ሊጉ ግማሽ ፍጻሜ የደረሰው አርሰናል ዘንድሮ በውድድር ዓመቱ የተሻለ ጉዞ ለማድረግ በማቀድ ነው ውድድሩን የሚጀምረው። ይሄ ማለት ያስፈረማቸው ተጫዋቾች እንዲሁም በቡድኑ ውስጥ ከነበሩት የቡድን አጠቃላይ ስራ እጥረቶች አንጻር እነኝን እጥረቶች አስተካክሎ ውድድር ይጀምራል ተብሎ የሚታሰብበት የዘንድሮ ቻምፒየንስ ሊግ ከአማካኝ እስከ አጥቂ ክፍል ባሉት የተጫዋቾች እድሳቶች ላይ አጥብቆ ሰርቶ ሚኬል አርቴታ ለዛሬው ጨዋታ እንዲሁም ለዘንድሮ ውድድር ተዘጋጅቷል ወይ የሚለው የሚጠበቅ ይሆናል። በአትሌቲክ ክለብ በኩል የክረምቱ የተጫዋቾች የዝውውር መስኮት ትልቁ ጉዳይ የነበረው የኒኮ ዊሊያምስ በአትሌቲክ ክለብ ይቆያል አይቆይም የሚለው ዜና ነበረ። ያው የቫልቬርድ ቡድን የሚፈልገው dynamic ተጫዋች ነው። ይሄ ተጫዋቹ በዛሬው ጨዋታ ትልቁ ዜና ምንድን ነው? ለ3 ሳምንት ያክል በብሽሽት ጉዳት ምክንያት ቱርክ ከስፔን ጋር ባደረጉት ጨዋታ በነበረው ጉዳት ምክንያት የማይሰለፍ ይሆናል። ይህንም ኢናኪ ዊሊያምስ ትልቅ እጦት ነው ብሎታል። ነገር ግን ለክረምት የተጫዋቾች የዝውውር መስኮት ትልቅ አጀንዳ የነበረው ይሄ ተጫዋች በአትሌቲክ ክለብ መቆየቱ በራሱ ለአትሌቲክ ክለብ የሚሰጠው ነገር ከፍተኛ ነው። ምክንያቱም dynamic ተጫዋች ነው። በማጥቃት እንቅስቃሴ በጣም ያደጉ እንቅስቃሴዎች ማድረግ ይችላል። ከራሱ ሜዳ ተነስቶ ወደ ተጋጣሚ ሜዳ በሚሄድባቸው penetration ኖች ውስጥ የሚያሳትፍበት ንክኪዎቹ፣ angle የሚፈጥርበት ሩጫዎቹ፣ እንዲሁም ተጋጣሚን አንድ ለአንድ የሚያሸንፍበት duel ኦቹ፣ የመጨረሻውን ኪስ በትዕግስት ፈልጎ የሚያገኝበት አይኑ በጣም የሚደንቅ ነው ተጫዋቹ። ስለዚህ ይህን ተጫዋች ማቆየት እጅግ በጣም ትልቅ ነገር ነው። በዛሬው ጨዋታ አለመኖሩ ግን ለአትሌቲክ ክለብ እጅግ በጣም ከፍተኛ ጫና እንደሚያሳድርበት ይጠበቃል። ይህንን በተመለከተ የምናነሳውም ሀሳብ ይኖራል። የዛሬው የዚህ ፕሮግራም ትልቁ ትኩረት የሚሆነው ግን የማርቲን ዙቢሜንዲ ተጽዕኖ ነው። ማርቲን ዙቢሜንዲ አምና በላሊጋው አትሌቲክ ክለብን ተቃራኒ ሆኖ በገጠመበት ጨዋታ በሁለት ግንኙነቶች ለክለቡ ሶሴዳድ እጅግ በጣም የተረጋጋ የአማካኝ ክፍል በመስጠትና የአትሌቲክ ክለብ በአማካኝ ክፍሉ ላይ የተፈጠረበትን ጫና መፍትሄ አልባ ሆኖ ጨዋታውን እንዲያጠናቅቅ ያደረገበት አቅሙ የሚታወስ ነበር። እንዳውም በዛ ጨዋታ አንዱ ጨዋታ ሁለተኛው ዙር ላይ በተደረገው ጨዋታ በንክኪ ደረጃ የመጨረሻው የሜዳ ክፍል ላይ በነበሩት ጥራት ያላቸው ንክኪዎች በ16ቱ ተሳትፏል። ይህ ተጫዋች እንግዲህ በአትሌቲክና በአርሰናል በኩል የሚደረገውም ጨዋታ ዙቢሜንዲ በተለይ እንዴት እንደሚጠቃና እንዴት ቡድንን balance እንደሚሰጥ በአሳለፍነው ሳምንት በነበረው የፕሪሚየር ሊጉ የኖቲንግሃም ፎረስት ጨዋታ clear picture ኡን የሰጠበት ስለነበረ ዛሬም በሚኖረው እንቅስቃሴ አድጎ ልንመለከተው እንችላለን የሚል እምነት አለ። ግን ዛሬ ምንድን ነው ሊሰጥ የሚችለው? በአርሰናል ከአትሌቲክ ክለብ ጋር በሚያደርገው ጨዋታ ምንድን ነው የሚሰጠው የሚለውን ለመመልከት እንሞክራለን። ይህንን ፕሮግራም like ማድረጋችሁን አትዘንጉ፣ ለሌሎች እንዲደርስ እንዲሁም share እና subscribe አድርጉ። አዲስ ከሆናችሁ ለሌሎች እንዲደርስ ግን ማጋራታችሁን እንዳትዘነጉ። እንግዲህ ማርቲን ዙቢሜንዲ በአርሰናል እየጨመረ ያለው ነገር በግልጽ በእንቅስቃሴ እየታየ ነው። እንቅስቃሴውን በማሳደግና አርሰናል አጥቶት የነበረውን የፈጠራ አቅም እንደገና አርሰናል አጥቶት የነበረውን የመጨረሻው የሜዳ ክፍል penetration እያመጣላቸው ይገኛል። አሁንም ወደ ወሳኙ የሱ ያደገ ብቃት መጥቷል ማለት ይከብዳል። ገና ብዙ gradual የሆኑ የሚያድጉ የሚለወጡ ነገሮች ስላሉ ማለት ነው። ግን ካለው አሁን ቡድኑ ከነበረው ካጠረው ነገር የተወሰነ እያደገና እየተለወጠ እንደመጣ ተመልክተናል። በተለይ በአትሌቲክ ክለብ ሊጨምር የሚችለውን ነገር በኖቲንግሃም ፎረስቱ ጨዋታ ለአርሰናሎች ሰጥቶ ተመልክተነዋል። Simple pass ኦቹ በጣም ድንቅ ነበሩ።
ጫናዎች ውስጥ ገብቶ እነዛ ጫናዎች ውስጥ ኳስ ተሸክሞ ወደ ቀጣዩ የሜዳ ክፍል ውስጥ በመሸጋገር ያለው ሚና በጣም ከፍተኛ ነው። Ball collector ነው። ኳስ የሚቀበልባቸው ጫናዎች፣ ኳስ የሚቀበልባቸው angle ኦቹ እጅግ በጣም የሚደንቁ ናቸው። እነዛን ንክኪዎች ካደረገ በኋላ ወደ ንክኪዎቹ የመጨረሻ አስፈላጊ ቦታዎች የሚሄድበት መንገድ ለአርሰናል የአማካኝ ክፍል ሕይወት የሚሰጥበት ጥራቱን በግልጽ የሚያሳይ ነው። በኖቲንግሃም ፎረስቱ ጨዋታ በ31 የ ball collection situation ላይ ነበር። ይሄ በጣም ብዙ ቁጥር ነው። ኳስ ተቀብሎ ወደ ሌላኛው የሜዳ ክፍል ሽግግር የሚሄድበት፣ ኳስ ተቀብሎ ጫናዎችን አሸንፎ ለጫናዎቹ መልስ ሰጥቶ የሚሄድበት አቅሙ ከፍ ያለና ያደገ እንደነበረ የሚያሳይ ነው። በዛሬው ጨዋታ ለአርሰናል በተለይ በፒኤስጂው ጨዋታ የነበረው አንዱ ትልቁ እጥረት ያሳለፍነው የውድድር ዓመት ማለት ነው መፍትሄ የሚፈልጉ ንክኪዎችን የሚያደርጉ ተጫዋቾች እጥረት ነበር። እነኚህ መፍትሄ ያለው ንክኪ የሚያደርጉ ተጫዋቾች ወሳኙን ስራ የሚሰሩት የሜዳውን ሁሉንም ክፍል link ማድረግ ነው። የሜዳውን ሁሉንም part አያይዞ እንቅስቃሴውን ከፍ አድርጎ ወደ ተሻለው የማጥቂያ፣ ወደ ተሻለው safe ነው ወደሚባለው ዞን የሚወስድ ንክኪ ማድረግ ማለት ነው። ይህንን አርሰናል በአሳለፍነው የውድድር ዓመት የተወሰኑ እጥረቶች አጋጥሞታል። እነኚህ ያጋጠሙት እጥረቶችን ለመፍታት ግን የ quality ችግር ስለነበረበት፣ በተለይ quality ውን ለማሳደግ፣ quality ውን የተሻለ ጥራት ለማምጣት consistency ወሳኝ ነገር ነው። እንደገና የ game ንባብ፣ የ game አረዳዱ የተሻለ ያደገ ተጫዋች ሊኖር ይገባል። ይሄንን ግን እንደ እጥረት አርሰናል ውስጥ ስለነበረ በፒኤስጂው ጨዋታ በሁለቱ ማለት ነው በደርሶ መልሱ ጨዋታ ትልቁ ክፍተት የነበረው ይሄ ነው። አሁን ዙቢሜንዲ ከመጣ በኋላ ምልክቶች አሉ። ምልክቶቹ ምንድን ናቸው? እስኪ አንድ በአንድ እንመልከታቸው። ዙቢሜንዲ በአርሰናል ከመጣ በኋላ ምናልባት በዘንድሮ የውድድር ዓመት አርሰናልን ሊጠቅም የሚችልበት፣ አምና ከነበሩት ውስንነቶቹ፣ አምና ከነበሩት እጥረቶቹ አርሰናል ሊወጣ የሚችልበት የተጫዋቹ አቅም ምንድን ነው እየሰጠ ያለው የሚለውን እንመልከት። የመጀመሪያው ይሄ controlling the game's tempo የሚለው ሀሳብ ነው። እንደምታውቁት በአውሮፓ ትልልቅ ሊጎች ውስጥ እንዲሁም በአውሮፓ ቻምፒየንስ ሊግ ጨምሮ ማለት ነው ትልልቅ ጨዋታዎች በጣም ወሳኝ የሚባለው የተጫዋቾች አቅም የኳሱን የእንቅስቃሴውን ግለት መጠበቅ ነው። የእንቅስቃሴውን ግለት የተሻለ ሕይወት ያለው ግለት እንዲኖር ማድረግ ነው። ይሄ ማለት ጨዋታው ከእጅ በሚወጣባቸው ሲቹዌሽኖች ውስጥ situation ኦቹን የሚያሸንፉ ተጫዋቾች እንዲኖሩ መርዳት ማድረግ ማለት ነው። ማርቲን ዙቢሜንዲ በኖቲንግሃም ፎረስቱ ጨዋታ በደንብ የእሱ ብቃት ያሳየው ጨዋታ ያም ስለነበረ እሱም በደንብ እንመልከተው ብዬ ነው። በዛ ጨዋታ ላይ በ controlling the game tempo situation ውስጥ አርሰናል 9 እነኚህን የጨዋታ ወሳኝ የሚባሉ ሽግግሮችን፣ የሀሳብ ሽግግሮችን በሚያጣበት ሁኔታ ውስጥ ተገኝቶ ለእነዚህ እንቅስቃሴዎች እርምት ሰጥቷል። የተመላሽ ኳስ ሽግግሮችን አቋርጧል። የማጥቃት ሽግግሮችን ጥራት ጨምሯል። ከመሃል በሚፈጠሩ የታፈኑ እንቅስቃሴዎች ውስጥ ከእጃቸው የሚወጡ ሂደቶች እንዳይኖሩ በስርዓት an acting player ሆኗል። በዚህ an acting player ሲሆን ወሳኙና ትልቁ ነገር ምንድን ነው? ጫናዎቹን እየተቀበለላቸው ነው ማለት ነው። ጫናዎቹን ተቀብሎ እንዲያሸንፉ እየረዳቸው ነው ማለት ነው። ሁለተኛው በአርሰናል የዚህ ተጫዋች ትልቁ quality የነበረው፣ አርሰናል በሁለቱ operate ለማድረግ በቶማስ ፓርቴ ሲቸገር የነበረው ነገር ምንድን ነው? በ deep lying playmaking እና በ attacking line የተጫዋች ሚና ዝርዝር ውስጥ ሁለቱንም intelligent የሆኑ movement ኦችና breaking pass ኦችን እያዘጋጀ ቶማስ ፓርቴ ለመሄድ ሲቸገር እንመለከተው ነበር። አምና የሪያል ማድሪዱ ላይ የነበረው ቶማስ ፓርቴ፣ ሪያል ማድሪዱ ጨዋታ ላይ የነበረው ቶማስ ፓርቴ በሪያል ማድሪዱ ጨዋታ በፊት በነበሩት እንቅስቃሴዎች ግን ተወስኖ ተመልክተነው ነበር። ይሄ የሚወጣና የሚገባ የነበረው የቶማስ ፓርቴ ብቃቱ ጥሩ ቢሆንም ወጥነቶቹ ግን አስተማማኝ አልነበሩም። ወደፊትና ወደኋላ በመመለስ በሚያደርገው ሽግግሮች ውስጥ በተለይ ማጥቃቱ ላይ ድፍረት የሚያጣ አይነት ቶማስ ፓርቴ ነበር። አሁን ማጥቃቱ ላይ የተሻለ ፍላጎት ያለው፣ appetite ያለው፣ የማግባት ረሃቡ ያለው፣ ወደ ታች ደግሞ ወርዶ ለተከላካዮቹ ሌላ ሽፋን በመስጠት ተከላካዮቹን ያሉበትን ጫና እንዲረሱት እንዲለቁት በማድረግ የሚሰራ፣ ሁለቱን ሚናዎች በተመሳሳይ መንገድ operate የሚያደርግ ተጫዋች አግኝቷል። ይሄ ለአርሰናል እግር ኳስ ክለብ ትልቅ asset እንደሆነ ማሳያ ነው። ምክንያቱም ሁለቱን operate ማድረግ፣ መከላከልንም ጥቃትንም በተመሳሳይ መንገድ መስራት ለክለቡ በጣም ወሳኝ ነገር ስለሆነ ማለት ነው። አምና የነበረው ትልቁ ችግር ሁለቱን operate ለማድረግ መቸገር ነው። ሁለቱን በተመሳሳይ መንገድ የተሻለና ያደገ በሆነ አቅም መስራት አለመቻል። ስለዚህ ሁለቱን operate የሚያደርጉ ተጫዋቾች በቡድን ውስጥ ይፈለጋሉ። ዙቢሜንዲ የመጨረሻ split pass ኦችን በማዘጋጀት፣ ይሄ ማለት በመስመሮች መካከል የሚፈጠሩ ክፍተቶችን በማየት እነኚህን ክፍተቶች የተሻለ በማድረግ በአርሰናል ዘንድሮ የሚጨምረው ነገር ጥሩ እንደሆነ በሶስቱ የፕሪሚየር ሊግ ጨዋታዎች በደንብ አሳይቷል። በተለይ አራተኛው ጨዋታ ላይ ደግሞ ይበልጥ አድጎ ተመልክተነዋል። አሁን አርሰናል የሚፈልገው አንዱ ትልቁ የማጥቃት አቅም፣ የመጨረሻ የማጥቃት ዞን አቅም frameless attack የሚባለው ነው። ማለት የጠርዝ የሌለው እንዲሁ fluid የሆነ፣ ይህ በእያንዳንዱ እንቅስቃሴ የሚገደብ ሳይሆን ይህ ተለዋዋጭ የሆነ የማጥቃት አቅም ይፈለጋል። ስለ frameless attack እየተመለከትኩ እንዳውም እንደምታውቁት አሁን smart የሆነ ቴክኖሎጂ በዚህኛው ዘመን እያደገ እያደገ እየተለወጠ መጥቷል አይደል? እና ከዚህ በፊት የነበሩት ቴሌቪዥኖች frame ያላቸው ቴሌቪዥኖች ነበሩ። አሁን ይሄ 4K Ultra HD የሚባለው ቴሌቪዥን ሲመጣ፣ ይሄ የብራቪያ የሚባሉ ምርቶችን ብንወስድ ለምሳሌ smart TV frameless TV ዎች ናቸው ይባላሉ። እነኚህ frameless የሆኑ ቴሌቪዥኖች ሁሉም frame ኣቸው አካባቢ ራሱ picture የሚያሳዩ ናቸው። የድሮዎቹ frame ኣቸው አካባቢ smart ስላልነበሩ ይታወቃል ማለት ነው። በአርሰናል አሁን የሚፈለገውም ነገር ልክ እንደዚህ frameless እንደሆነው ቴሌቪዥን የማይታዩ፣ እንቅስቃሴውን ይበልጥ የሚያሳድጉ፣ ምክንያቱም ማጥቃቱ ውስጥ እንዳሉ በተጋጣሚ እይታ ውስጥ ካልገቡ ማጥቃቱ ጥራት እንደሚኖረው ስለሚታወቅ ይህንን በተጋጣሚ እይታ ውስጥ የማይገቡ፣ ተጋጣሚ እይታ ውስጥ እንደከተታቸው እና እንዳልከተታቸው እርግጠኛ የማይሆንባቸው ተጫዋቾች ናቸው ማጥቃቱን ይበልጥ ጥራት የሚጨምሩለት። እና ይሄ frameless attack የሚባለውን፣ ይሄ መጨረሻ ጠርዝ የሌለው የማጥቃት እንቅስቃሴን fluid በሆነ መንገድ በመምራት ይሄ ተጫዋች ትልቁን ስራ እየሰራ ነው የሚገኘው። ለምንድን ነው አሁን ይህን ተጫዋች አርሰናል በደንብ operate ለማድረግ እየተጠቀመበት ነው ብለን እንድናወራ የሚያደርገን ካላችሁ፣ በኳሱ አደገኛው አቅጣጫ ሁኔታዎች ውስጥ ሁሌም አለ። ለምሳሌ በኖቲንግሃም ፎረስት የ volley ውን ሲያስቆጥር ከተመለከታችሁት የ frameless attack ኡ አንዱ ወሳኙ የተጫዋቹ አረዳድ በዛ ይገለጣል። ሁሉም ቅርጽ ይዞ ቆሞ፣ ነገር ግን እሱ የኳሱን ሂደት fluidity ውን ፍሰቱን እየጠበቀ ነበር። ኳሷ ወደየት እንደምትመጣ እያየ monitor እያደረገ ነበር። Game ኡን dictate እያደረገው ነበር። ይሄ game ኡን dictate ሲያደርገው basic የሆነው ሀሳብ እንዴት ይመጣል ማለት ነው? ሌሎቹ ከሚያስቡት በተለየ መንገድ እሱ አስቦ የሌሎችን እንቅስቃሴ መቆጣጠር ይችላል ማለት ነው። በጨዋታው ያደረገው ነገር እሱ ነው። ሌሎቹ የሚያስቡት ኳሱን መከላከል ነው፣ የመጀመሪያውን ኳስ መከላከል። እሱ የሚያስበው ግን ከመጀመሪያው ኳስ መከላከል በኋላ የሚመጣው የሁለተኛ ኳስ ሽግግር እንዴት ሊጠቀመው እንደሚችል ያውቀዋል። ያን ነው operate አድርጎ በሚገባ የተጠቀመበትና የማሸነፊያ መነሻ የሆኑ ጎሎችን ክለቡ እንዲያገኝ ያደረገው ማለት ነው። ስለዚህ በተጫዋቹ የ frameless attack ላይ አርሰናል እየጨመረው ያለው ነገር እንዳለ እየተመለከትን ነው።
ከዛ ውጭ የዚህ ተጫዋች አንዱ ሌላው ትልቁ አቅም ምንድን ነው? Intelligent pass ኡ አርሰናል miss ያደረገው intelligent pass ይመስለኛል። Intelligent pass እንደምታውቁት በእንቅስቃሴ ወሳኝ የሚባለውን ስራ ለመስራት ከሚከወኑበት የተጫዋቾች quality መገለጫዎች መካከል አንዱ ነው። በተለይ ይህ የ build up ኦቹን የሚያስተካክል ቡድን ወደ ሁለተኛውና ወደ ሶስተኛው የሜዳ ክፍል ላይ የሚኖረውን ሽግግር ይበልጥ ጥራት እንዲኖረው ለማድረግ የ intelligent pass movement ኦች አፈጻጸሞች ይፈልጋል። የ intelligent pass movement ኦችና አፈጻጸሞች የሚያስፈልጉበት ዋነኛው ምክንያት ምንድን ነው? ከተጋጣሚ የጨዋታ እሳቤ ባፈነገጠ መንገድ የራስን የቡድን የማጥቃት እንቅስቃሴ ውጤታማ የማድረግ እድላቸው ያደገ ስለሆነ ነው። በአርሰናል ዛሬ በሚኖረውም ጨዋታ አንዱ የሚጠበቀው ነገር የዚህ ተጫዋች ይሄ ነው። በማጥቃት እንቅስቃሴ ውስጥ አርሰናል ለሚፈልጋቸው በጣም ወሳኝ ለሚባሉ ንክኪዎች የተጫዋቹ በቦታዎቹ ውስጥ ወሳኙን ስራ መከወን እንዴት የቡድኑን የማጥቃት እና የመከላከል ሽግግሮችን balance እንደሚያደርግ በኖቲንግሃም ፎረስቱ ጨዋታ አሳይቷል። በዛሬውም ጨዋታ ሊያደርገው የሚችለው ነገር ይሄ ነው። Intelligent passing ኦቹ በጣም ድንቅ ናቸው። ከጨዋታው በፊት በነበረው ጋዜጣዊ መግለጫ ላይ ማርቲን ዙቢሜንዲም ተጠይቋል ስለ ዛሬው ጨዋታ። ምንድን ነው ያለው? ጨዋታውን ማሸነፋችን በጣም አስፈላጊ ስለሆነ ለዚህ ጨዋታ ጥሩ የሆነ የቡድን እንቅስቃሴ በሜዳ ላይ የምናደርግበት መናበብ ውስጥ ነን ብሏል። እያደገ የመጣ ነገር እንዳለ ምልክት ሰጥቷል በቡድን ውስጥ። እንዳውም ከመጀመሪያው ጨዋታችን እስከ አራተኛው ጨዋታ ድረስ ያለውን የቡድኑን እድገት ከተመለከትከው ይለዋል ጋዜጠኛው፣ በየጨዋታዎቹ ያደጉ ነገሮች እንዳሉ መረዳት ቀላል ነው። እያደገ መጥቷል እንቅስቃሴያችን፣ የቡድን የማጥቃት የቡድን የመከላከል organization ኣችን እያደገ መጥቷል ብሏል። እንግዲህ በዚህ ሁኔታ ውስጥ ሆኖ ነው ጨዋታውን የሚያደርገው ማለት ነው። ያደገ ነገር እንዳለው እየተሰማው ነው ጨዋታው የሚያደርገው። በእርግጥም ቁጥሮቹም እንቅስቃሴዎቹ የሚያሳዩት ይሄ ተጫዋች በእንቅስቃሴ እያደገ እንደመጣ ነው። በቡድን እንቅስቃሴ ውስጥ ያለውም impact በደንብ እየተመለከትነው ነው። የተጫዋች እድገት የሚገለጠው በቡድን impact play ነው። የቡድኑ አንዱ እድገት የሚባለው አንድ ተጫዋች ያመጣው impact ወደ ቡድን የጋራ የተጫዋቾች ሚና ሲያድግና ሲሸጋገር፣ ይህን ደግሞ በዚህ ተጫዋች ውስጥ የነበረውን ነገር ወደ ቡድን አሳድጎ ተመልክተነዋል። ሚኬል አርቴታ ስለሱ የተናገረው መንገድ ለሱ የሰጠውን ቦታ በደንብ የሚያሳይ ነው። Intelligent ነው ብሏል፣ smart ነው ብሏል ተጫዋቹ። Intelligent እና smart ተጫዋቾች ደግሞ በዚህኛው ዘመን በጣም ይፈልጋሉ። የሚፈለጉበት ዋነኛው ምክንያት የጨዋታው ማሸነፊያ መፍትሄዎች እነሱ ስለሆኑ፣ የጨዋታው ማሸነፊያ መፍትሄ የሆኑ ሀሳቦች እነሱ መንገድ ላይ ስላሉ ነው። እነኚህ ተጫዋቾች እንቅስቃሴን ሊያሸንፉ የሚችሉበት፣ እንቅስቃሴን የተሻለ ለጥራት የሚያበቁበት መንገድ በዛ እሳቤ ውስጥ ስለሚታይ ነው። Intelligent ና smart የሆኑ ተጫዋቾች ሁሌም ቢሆን የቡድኖች የማጥቂያ መፍትሄ አያንሳቸውም። የቡድኖች የማጥቂያ መፍትሄ እጃቸው ላይ ነው። ቡድኖችን እንዴት የተሻለ ጥራት ያላቸው ማድረግ የራሳቸውን ቡድን ማለት ነው። ተጋጣሚ ቡድን ደግሞ እንዴት መፍትሄ አልባ ቡድን እንደሚያደርጉ ያውቁታል፣ ይረዱታል። ይህ ግልጽ ነገር ስለሆነ ማለት ነው። በዙቢሜንዲ በኩል ያለው ነገር በዛ የሚተነተን በዛ የሚታይ ነው። ስለዚህ ዛሬ በሚኖረው ጨዋታ በግልጽ ልንመለከተው የምንችለው ተጫዋቹ የተሻለውን ነገር ለማድረግ፣ የተሻለ ጥራት ያለውን ነገር ለማድረግ more የቀረበ፣ ሚኬል አርቴታም እንዳለው intelligent ና smart ተጫዋች በመሆኑ game ኡ ለሚፈልገው smart way of thinking፣ ጨዋታው ለሚፈልገው በጣም ያደገ የጨዋታ እሳቤ አስፈላጊው ተጫዋች መሆኑን በግልጽ መረዳት ይቻላል ማለት ነው። እናንተ እንዴት አያችሁት? እስኪ የመጀመሪያዎቹ አራት ጨዋታዎች የማርቲን ዙቢሜንዲ ብቃት፣ በዛሬው ጨዋታስ ምን expect ታደርጋላችሁ በቻምፒየንስ ሊጉ? እስኪ comment box ላይ አስተያየት ስጡበት።
ዛሬ ከጨዋታው የቀጥታ ስርጭት በፊት ስለ አርሰናልና ስለ አትሌቲክ ቢልባኦ ጨዋታ የተወሰነ ዘርዘር ያሉ tactical ጉዳዮችን ይዤ እመጣለሁ። ጥሩ ቀን ይሁንላችሁ።